17 ከሚደርሱት የወረዳው ቀበሌያት ውስጥ በሞት ለተለዩ የብሔረሰቡ ጀግኖች የመታሰቢያ ትክል ድንጋይ የማቆም ተግባር የሚዘወተረው በሰባቱ ቀበሌዎች ብቻ ነው። ቁጥራቸውም ከ70 እስከ 80 ይደርሳል። ለጀግኖች የመታሰቢያ ሐውልት የማቆም ተግባር መቼ እንደተጀመረ በውል ባይታወቅም ልምዱ ከአካባቢው የቀደሙ አባቶች የመጣ ነው።
አዎ፣ የተጀመረበት ጊዜ በጣም ረጅም ነው። እኛ እናውቀውም። በቅድመ አያቶቻችን ጊዜ ያለ ነገር ነው። የአጀማመር ጊዜው ባይታወቅም በጣም ከረጅም ጊዜ ጀምሮ ነው በዚህ ድንጋይ መትከል ያለው። እና አሁን በቅርብ ጊዜ እኔ በአያቴ ነው ማውቀው። አያቴ ገዳይ ነበረ። ሰውም ገለዋል፣ አውሬዎችም ብዙ ገለዋል። ድንጋይ ተተክሎለታል። በአሁኑ በእኛ ጊዜ ግን አውሬዎችም እየሸሹ ሄዱ፣ ርቀዋል። ጦርነትም እንደ ድሮ በየጊዜው በየወቅቱ የሚነሱ ጦርነቶች የሉም። ግድያ በአሁኑ ጊዜ እየቀነሰ ሄዷል። እነዚህ የምናያቸው ትክልት ድንጋዮች የነ ባንቾ ቤተሰብ የነ ራስኮ ትክልት ድንጋዮች ናቸው። በአያቶቻችንና በአባቶቻችን ጊዜ የተሰሩ ጀግንነት መታሰቢያ ናቸው።
በወረዳው ገዋዳ፣ እየና፣ ቀርቀርቴ፣ ጉማ፣ ወላንጎና ድግንቲ ቀበሌዎች መንገድ ዳርቻ ላይ ትክል ድንጋዮችን መመልከት የተለመደ ነው። እነዚህ ትክል ድንጋዮች የሚቆሙት ለጎሳ መሪዎችና ባሪያነት የሚወሳ ተግባር ለፈጸሙ ግለሰቦች ነው። የትክል ድንጋዮቹ ቅርጽ ቢለያይም የሚያስተላልፉት መልእክት ግን አንድ ነው።
ይሄ ለየት የሚያደርገው ነገር ምንድነው? አንደኛ ገዳዩ ሰውዬ ድንጋይ ሲፈለግለት ድንጋይ ጠፍቶ አርባ ማለት በአማራ አርባ ይባላል። በእኛ በተስካር ማውጫ እለት ላይ በተስካር ማውጫ የሚደርስበት ሰዓት ድንጋይ ተፈልጎ ሲጠፋ አጭርም ይተከላል፣ ረጅም ይተከላል። ይሄ ልዩነት የለውም። ግን ጀግንነቱን ማሳወቂያ ድንጋይ ይተከላል።
ረጅምና አጭር ያደረገ ከዚህ በፊት አባቶቻችን የሰው ብዛት በሌለበት ተመሳሳይ ምልክት ነው ያላቸው እነኚህ ድንጋዮች። ግን እነኚህ አጫጭር የሆኑበት ምክንያት ከዚህ በፊት የህብረተሰብ ሁኔታ በጣም ትንሽ ትንሽ ነው ያሉት አባቶች እና የመሸከም አቅም የላቸውም። ከዚህ የተነሳ አጠር ያለ ድንጋይ እነሱ እንደሚችሉ ያህል ነው ተሸክሞ ወዲያ መጡ። እነኚህ ረጃጅም ግን በአሁኑ ጊዜ ህብረተሰቡን በርከት ብሎ ስላለ ማንም ለእነኚህ ምልክት ይህን ድንጋይ ለማምጣት ህብረተሰብ ሆ ብሎ እየወጣ እስከ በረሃ ሄዶ ስለሚያመጡ ረጅም መርጦ ነው የሚያመጡ። ግን ረጅምና ትልቅ ምልክታቸው አንድ ነው።
በቀድሞ ጊዜ የህዝብ ብዛትን በጣም አናሳ ስለሆነ የሚሸከሙ ድንጋይ ሸክሙ ድንጋዩ በጣም አስቸጋሪ ስለሆነ ለመሸከም አመቺ እንደሚያመች ተደርጎ አጭርም ይመጣ ነበረ። በአሁኑ ጊዜ ግን የሰው ኃይል በብዛት ስላለ ረጅም ድንጋይ ልክ እንደ ሞገስ ነው እና በጣም ጀግና የሆነ በጣም ጥሩ ጥሩ ለሰራ ሰው ረጅም ድንጋይ ሲገኝለት ህዝቡ በጣም ደስ ይለዋልና ረጅም ረጅም ድንጋይ በአሁኑ ጊዜ የሚመረጠው ለዛ ነው።
በአሌ ብሔረሰቦች ዘንድ ቀደም ሲል አንበሳ ወይም አውራሪስ ለገደለ፣ የአካባቢውን ሕዝብ ለማጥቃት የመጣ ጠላትን ለገደለ ወይም ለጎሳ መሪ የጀግንነት መታሰቢያ ሐውልት ይቆማል። ከዚህ በተጨማሪ አሁን አሁን ሙሉ በሙሉ የቀረ ቢሆንም ግለሰቡ ሁለትና ከዚያ በላይ ሚስት አግብቶ ወንዶችን ከወለደ በብሔረሰቡ ዘንድ ከወርቅ በላይ ቦታ የሚሰጠውን ፉሩቴ ወይም ጨሌ መሳይ ጌጥ ለሚስቱ የገዛ እንደሆነ በገዛው የእርሻ ማሳ ቁጥር ልክ በዋናነት ከሚቆመው ትክል ድንጋይ ስር ዙሪያውን ትናንሽ ድንጋዮች እንዲተከሉለት ይደረጋል።
ትክል ድንጋይ መንገድ ዳር የሚተከለው ወይም ትልቁ ሞሪቴ አካባቢ የሚተከለው የማንኛውም ሰው ጀግንነት እንዲታወቅለት፣ የጀግንነት ማንነት ማንም ጀግና ነው ሲባል መንገድ ዳር ተተክሎ የማን ድንጋይ የማን ዘር ድንጋይ ናቸው ሲባል እንዲገለጽላቸው ለማለት ስለተፈለገ ነው። እዚህ ላይ ለየት ያለ መልእክት አለው። መልእክቱ ምንድነው? አንደኛ መልእክት ትልቁ ድንጋይ የሚተከለው ገዳይ መሆኑን፣ ሁለተኛ ከስር የሚተከለው ጣውንት ሚስት አግብቶ ለሁለተኛ ሚስት ልጅ የሚሆነው የሚተከል፣ ሁለተኛ ፉሪቴ የሚባል አለ። በእኛ ሀገር ባህል ፉሪቴ የሚባል አለ። ለፉሪቴ ተብሎ የሚተከል ድንጋይ አለ። ሶስተኛ ማሳ ተጨማሪ እርሻ ገዝቶ በገንዘቡ ገዝቶ ለቤተሰቡ ያመጣ ድንጋይ ካለ ያ ድንጋይ ይተከልለታል። አራት ሚስት ካገባ አራት ተጨማሪ ሚስቶች አራት ካሉት አምስተኛ ዋና ሆነች። ከዛም በኋላ አራት ካሉ ለአራቱ ልጆች አንዳንድ ድንጋይ ይተከላል። አራት ይሆናሉ። ማሳ ከገዛ አምስት ያደርጋል። ማሳ አሁንም ተጨማሪ ማሳ ከገዛ ስድስት ያደርጋል። ከዛም ቡሩቴ ከገዛ ሰባት ያደርጋል። በዚህ አይነት መንገድ ነው የሚተከለው፣ ከስር የሚተከሉ ድንጋዮች ማለት ነው።
ትክል ድንጋይ አቋቋሙ ጋር ስንመጣ ከዚህ ከፍሩቴ ጋር ተያይዞም የሚተከል አለ። የፍሩቴ የምንለው እንግዲህ ልክ የጨሌ ዝርያ የሚመስል ቢሆንም ለየት ያለ ነው። ከሌሎች ጨሌ ጋር አብሮ አንድ ላይ ተሰድሮና ተሰክቶ በአንገት ላይ የሚደረግ ሲሆን ያም ለጎሳ መሪዎች ወይም ለትልቅ ቤተሰብ ለሚባሉ ሚስቶች የማጫ ወይም እንደ ቀለበት የሚደረግላቸው ሲሆን ያ ግለሰብ ለሚስቱ ባደረገላት ወይም ባሰረላት ፍሩቴ ልክ ስሞት የትክል ድንጋይ ይተከልለታል። ይሄ እንግዲህ ከጎሳ መሪዎችም ለየት ባለ መልኩ ነው ማለት ነው። የጎሳ መሪ ሳይሆን ብቻ ለሌላም ይተከላል ትክል ድንጋዩ በፍሩቴው ልክ። እንደገናም ደግሞ በያዘው ይዞታ ወይም ማሳ ስንት ማሳ አለው፣ ከማሳው ጋር ሁለት ማሳ ካለው ሁለት ትክል ድንጋይ፣ በወለደው ወንድ ልጆች በወንድ ልጆች ሶስት ሚስት ካገባ ሶስት ትክል ድንጋይ ይቆምለታል። ሶስት ወንድ ልጆች ከእያንዳንዷ ከወለደም በዛ ልክ ይቆምለታል እና የትክል ድንጋዩ አቋቋም ከዚህ ከፍሩቴ ጋር ተያይዞ እንደገና ከጎሳ መሪነት ጋር ተያይዞ በሶስተኛ ደረጃ ደግሞ ከሰራው ጀብድ እና ካለው ሀብት ጋራም ተያይዞ የሚተከልለት ነውና የትክል ድንጋዩን አተካከል ይህንን ይመስላል።
በአሌ ወረዳ ትክል ድንጋይ የማቆም ልማድ ከአያት ከቅድመ አያት ጀምሮ ሲፈጸም ቆይቶ ዛሬ ላይ ደርሷል። አዲሱ ትውልድም ጠቃሚ የሆነውን ልማድ ከጎጂው በመለየት የቀድሞ አባቶች ያቆዩትን ባህልና ቅርስ የመጠበቅ ኃላፊነት ተጥሎበታል።
እኛ ከወጣቱ የምንጠብቀው የምለው እኛ ወጣቶች የሀገራችን ቅርጽ ለመጠበቅ ወደኋላ የምንልበት እንትን የለም። ሀገራችን መገለጫችን የኛ ብቻ ሳይሆን የባህላችን መገለጫችን ስለሆነ የባህሉን ከኛ የመጡ አባቶቻችን እናቶቻችን ያስወረሱንን ባህል ከመጠበቅ አንጻር ወጣቱ አካል የበለጠ ተሳትፎ እያደረግን ነው እንገኛለን። ስለዚህ በትክል ድንጋይ ላይ በደን በተለያዩ ይሄ ማቆር ውሃዎች፣ ቅብር ቦታዎች እነኚህ ባህላዊ ነው የኛ መገለጫ የሆኑት ነገሮችን የመብልን እቃዎች እነኚህን ነገሮች በባህል እየጠበቅን ነው ያለው። ህገወጥ እንዳይዘዋወርም እኛ ወጣቶች ይህንን እየተቃወሙ ነው እንገኛለን።
እኛም እያደረግን ያለው ጥረት ያ የድሮ ባህል እንዲጠፋ ሳይሆን ያ ጎጂ ባህሎች እየጠፉ የምናሳድጋቸው ባህሎች ደግሞ ቢያድጉ ጥሩ ይመስለኛል።
ጠብቆ ከማቆየት angle ተበታትነው ነው ያሉት። ምክንያቱም አርሶ አደሩ ከዚህ በፊት በዘልማዳዊ የሚጠቀማቸው ያው በቀብር ቦታዎችና እንደ ክብር በሚወሰዱ ቦታዎች አካባቢ ነው እነዚህ ትክል ድንጋዮች ለትልልቅ ሰዎች ወይም ትልቅ ጀብድ ለሰሩ ለጎሳ መሪዎች ከዚህ በፊት እንግዲህ ነብር፣ አንበሳን ለገደሉ እነዚህን አራዊት ለገደሉ እንደዚሁም ደግሞ ትልቅ ስም ላላቸው ሰዎች በሀብትም ሊሆን ይችላል። እንደገናም ደግሞ በጎሳ መሪነትና በመሳሰሉት ህብረተሰቡ በሚያምንባቸው ነገሮች ትልቅ ጀብድ የሰሩ ናቸው ተብሎ ለነዛ ሰዎች ይተከላል ትክል ድንጋይ። እና ይህ ትክል ድንጋይ እንግዲህ ያው እናንተም እንደታዘባችሁት ተበታትኖ ነው ያለው። በተለያየ አካባቢ ነው ጠብቆ እንደገናም ሰብሰብ አድርጎ ለትውልድ ትምህርታዊ እና ልማታዊ በሚሆን መልኩ ለማስቀመጥ እንደ ጽሕፈት ቤታችን ጥናት ጀምረናል። ይሄ ጥናት እንግዲህ በባለሙያዎች ተጀምሯል። እንዲሁም ከክልሉና ከፌዴራሉ የባህልና ቅርስ ጥበቃ ጋራም የተወሰነ የደብዳቤ መጻጻፍና ልውውጥ ጀምረናል። አሁን በጥናቱ መሰረት የተወሰነ ፕሮጀክት ከተቀረጸ በኋላ እነዚህን ትክል ድንጋዮች እንክብካቤ ማድረግ የተጎዱ አሉ። አሁን እንደተባለው ለተለያየ አደጋ የተጋለጡ አሉ። ለነዚህ ጭምር ክብካቤ የሚደረግበትና በአንድ ቦታ ተጠብቀው የሚኖሩበት ሁኔታ እንዲፈጠር የተለያዩ ፕሮጀክት የሚቀረጹበትን አግባብ እንዲፈጠር ጥረት እያደረግን ነው የምንገኘው እንደ ባህል ቱሪዝም።
በሰገን አካባቢ ህዝቦች ዞን በአሌ ወረዳ ስለሚቆመው ትክል ድንጋይ ልማድ ያስቃኘን ዝግጅት በዚህ ተቋጨ።